በተፈጠረው ነገር የሩታ ቤተሰቦች በጣም ከፍቷቸው የሩታ ታላቅ እህት ቡታጅራ መጣች። ሩታን ወደ አዲስ አበባ ይዛ ልትሄድ። በመጀመሪያ ዛሬ እየሳቅ ስለመጣች ሩትዬ በጣም ደስ ብሎኛል። ነገር ግን ዜናውን ስሰማ ደግሞ በጣም ነው የከፋኝ። እንግዲህ ቤተሰቦቿ በተፈጠረው ነገር social media ላይ ወጥቶ ሲያዩ በጣም ከፍቷቸው ከዚህ በኋላ ሩታ ዩቲዩብ እንዳትሰሪ ከማለት በላይ ወደ አዲስ አበባ መምጣት መመለስ አለብሽ ተብላ የሩታ ታላቅ እህት ቡታጅራ ገብታለች። በሚያሳዝን ሁኔታ እንግዲህ አብርሽ ራሱ ዛሬ ነው የሰማው። በጣም ነው የደነገጠው። ሲቀጥል ደግሞ አክስቷ ራሱ ግራ ተጋብታለች። አንቺን ለምጄ እስካሁን አሁን ስትሄጂ ምን ይውጠኝ ይሆን እያለች ትገኛለች። የሩታ እህት ከዚህ በፊት ካስታወሳቸው እህቴና እናቴ ናት አባቴና ወንድሜን ያሳመኑልኝ ስትል ነበር ሩትዬ። እህቷን እንግዲህ የሩትዬ ታላቅ እህት ይችን ትመስላለች። ተዋውቋት ከአብርሽና ኤፍሬም ጋርም ተዋውቃለች። ሲቀጥል እንግዲህ በድንገት ትናንት ማታ ገብታ ዛሬ ይዛት ልትሄድ ስትል ያው የመጨረሻ ቪዲዮ ለመስራት ሩታ ከች ብላ እዚህ ጋር ዩቲዩብ ላይ አልመለስም ብዬ ነበር፣ ከዚህ በኋላ እመለሳለሁ። ነገር ግን አሁን ቤተሰቦች በጣም ስለከፋቸው በጣም ስለተናደዱ በተፈጠረው ነገር የግድ አሁን መሄድ አለብኝ ብላ ለአብርሽ ነግረዋለች ማለት ነው። በነገራችን ላይ ያ ቪዲዮ ሩታ ራሱ የሆነ ልቧ እንዲጠራጠር አድርጓታል። አብርሽ ማለት ምን ያህል ነው ለኔ ያለው ቦታ ወይንም ደግሞ በሱ መተማመኔ ምን ያህል ነው ደረጃ እስከምትል ድረስ ለምን ዩቲዩብ አቆማለሁኝ ስትል ዩቲዩብ አቆማለሁ፣ ነገር ግን ከአንተ ጋር ያለው ነገር ይቋረጣል ማለት አይደለም፣ ከአንተ ጋር ያለው ነገር ይቀጥላል እያለች ስታቅማማ ነበር። ሩታ አብርሽን እንዴት እንደምትወደው ሁላችንም እናውቃለን። ነገር ግን በመሀል የሆነ ነገር ሲፈጠር አብርሽ የግድ ኃላፊነት መውሰድ መቻል አለብህና አሁንም አዲስ አበባ አሁን ይሄ ችግር ተፈጥሮ ቢያንስ አታረጋጋት፣ ቶሎ አዲስ አበባ መሄድ የለባትም። ከቻል ትንሽ አቆያትና እንግዲህ የተወሰነ አረጋግተህ ብልካት መልካም ነው። በዛም ደግሞ እህቷን ቡታጅራ ላይ ያለውን ነገር አስጎብኛት፣ ኤፍሬምን ብታጣብሳት መልካም ነው ብዬ አስባለሁ። በአንድ ወንጭፍ ሁለት ድንጋይ የሚባለው ማለት ነው። ቤተሰብ ዛሬ እየሳቀ ስለመጣች ሩትዬ ደስ ብሎኛል። ግን ወደ አዲስ አበባ መመለሷን ሳስብ ደግሞ ትንሽ ከፍቶኛል። ምክንያቱም ትናፍቀናለች ስለምንወዳት ሁላችንም።